ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹ እናስተዋውቃችሁ። ቱርክ በጦር ሜዳ ላይ የሚደርሰውን የድሮን ስጋቶችን ለመዋጋት፣ ለመከላከልና ለማክሸፍ የሚያስችል አልካ ካፕላን የተባለውን በቴክኖሎጂ የረቀቀ ተሽከርካሪ አስተዋወቀች። ከፍተኛ መጠን ያለው የጦር መሳሪያ የጫነ መርከብ ባህር ላይ እንደታገተበት የሶማሊያ መንግስት አስታወቀ። የንግዱ ማህበረሰብ ውስብስብ በሆነ የግብር ሕግን ጨምሮ በገቢዎችና በጉምሩክ አሰራሮች ላይ መማረሩን ገለጸ። በኢትዮጵያ እየተተገበሩ ያሉ የግብር ሕጎች ውስብስብና አንብቦ ለመረዳት አስቸጋሪ በመሆናቸው እንዲሁም በገቢዎች ሚኒስቴርና በጉምሩክ ኮሚሽን አሰራሮች ተቋማትና የንግዱ ማህበረሰብ አባላት መማረራቸውን ገለጹ። ከተለያዩ የንግድ ተቋማት፣ ከሙያ ማህበራትና በግል የተጋበዙ ነጋዴዎች መማረራቸውን የተናገሩት የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር በመተባበር ባዘጋጁት የመጀመሪያው የኢትዮጵያ ፋይናንስ ጉባኤ የግሉ ዘርፍ መድረክ ማክሰኞ ሐምሌ 15 ቀን 2017 ዓ.ም በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ኮንፈረንስ ማዕከል በተከናወነበት ወቅት ነው። የግሉ ዘርፍ ተዋናዮችን፣ ፖሊሲ አውጪዎችንና የፋይናንስ ተቋማትን በማካተት ከተካሄዱት አራት የፓናል ውይይቶች የአገሪቱን የኢንቨስትመንት ከባቢ በተመለከተ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽንና የኢትዮጵያ ኢንቨስትመንት ሆልዲንግ ከፍተኛ ኃላፊዎች፣ የግሉ ዘርፍ ተወካዮች ማብራሪያ በሰጡበትና የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ አወያይ በነበሩበት መድረክ ገቢዎችና ጉምሩክን የተመለከቱ በርካታ ቅሬታዎች ቀርበዋል። አቶ ኢያሱ ግርማ የተባሉ የግብርና ፋይናንስ አማካሪ መሆናቸውን የገለጹት ተሳታፊ በኢትዮጵያ ውስጥ ያሉ የግብር ሕጎች በጣም ውስብስብና አንብቦ ለመረዳት ጭምር አስቸጋሪ መሆናቸውን ገልጸዋል። ስለ ጉዳዩ በሰጡት አስተያየትም ኢንቨስትመንትን የሚያበረታቱ የታክስ ሕጎች አሉን ወይ? በኢትዮጵያ ውስጥ ያሉ የታክስ ሕጎች በጣም ውስብስብ የሆነ፣ በሚኒስቴር መስሪያ ቤቶች በጠቅላላ ቢታይ አንብቦ ለመረዳት በጣም የሚያዳግት የሆነና በራችንን ለውጭ ኢንቨስትመንት እየከፈትን ነው የሚሉ ጥያቄዎችን አንስተዋል። አክለውም እንደ ግብር አማካሪነቴ የተለያዩ ጥያቄዎች ከውጭ ባለሀብቶች ይቀርባሉ። ታክስ ግልጽነትና ተገማችነት ሲኖረው ኢንቨስትመንት ይበረታታል። የእኛ ሀገር ሕግ ግን ብዙ ጊዜ ሲወጣ ከላይ ያለውንና ታች ከስር ያለው አፈጻጸም ፈጽሞ የተለያየ ነው ብለዋል። ሌላው በቤንዚን ንግድ ዘርፍ ላይ መሰማራታቸውን የገለጹት አንድ ዕድሜያቸው ገፋ ያለ ተሳታፊ በበኩላቸው በግብር አፈጻጸም ላይ የደረሱበትን የምሬት ደረጃ ሲገልጹ ዛርና የአገር ውስጥ ገቢ የሚገብርለትን ነው የሚያጠቃው ብለው መንግስት ግብር ከፋዩን ነጋዴ ከላይ ከላይ የተለያየ ግብር እንዲከፍል ሲያስገድድ በተለያዩ ቦታዎች መርካቶን ጭምር ያሉ ከግብር ስርዓቱ ውጪ ተጨማሪ እሴት ታክስ የማይከፍሉትን ነጋዴዎች የሚቆጣጠርበትን ስርዓት ለምን እንደማይዘረጋና ተግባራዊ እንደማያደርግ ጠይቀዋል። ከዚሁ ጋር አያይዘውም ከተሰማሩበት የንግድ ዘርፍ ጋር በተያያዘ አዲስ ተፈጻሚ የሆነ መመሪያንና መሬት ላይ እየሰራሁበት እገኛለሁ ያሉትን ሁኔታ ገልጸው የግብር ሕግ ሲወጣ ከፋዩ አስቀድሞ ሊወያይበት አይገባም ወይ ሲሉም ጠይቀዋል። የገቢዎች ሚኒስትሯ ወይዘሮ አይናለም ወደ ኋላ ሄዶ ማስከፈልን በተመለከተ የግብር አስተዳደሩ ሕጉ ወደ ኋላ እስከ 5 ዓመት ድረስ ሄዶ ያልተከፈለ ግብር መሰብሰብ ያስችላል የሚል ምላሽ ሰጥተዋል። ይሁንና የገቢዎች ባለስልጣኑ ያለ አግባብ ከግብር ከፋዩ የወሰደው ገንዘብ ካለ በተለያየ መንገድ እንደሚያካክሰውም ጠቅሰዋል። የተጨማሪ እሴት ታክስ አሁን በገበያው ላይ ያለው አፈጻጸም ተገቢ ያለመሆኑን የጠቀሱት ሚኒስትሯ የቫት አፈጻጸምን ለማሻሻል የሚያስችል የዲጂታል ፕላትፎርም ማዘጋጀት ያስፈልጋል። እሱም በሙከራ ትግበራ ላይ ነው ያለው። በአንድ በኩል አዲስ የታክስ ሕጎች አውጥቶ ተግባራዊ በማድረግ ሁሉም በሚገባው ደረጃና አግባብ ያለው የኢኮኖሚ እንቅስቃሴ እንዲኖር የሚያስችል ፍትሐዊነት ያለው ግብር የማስከፈልና ከፋይናንስ አካላት ጋር በመሆን ደግሞ ቁጥጥር በማጠናከር አግባብ የሆነ ፍትሐዊ አሰራርን መፍጠር ይቻላል ብለዋል። ቱርክ በጦር ሜዳ ላይ የሚደርሰውን የድሮን ስጋቶችን ለመዋጋት፣ ለመከላከልና ለማክሸፍ የሚያስችል አልካ ካፕላን የተባለውን በቴክኖሎጂ የረቀቀ ተሽከርካሪ አስተዋወቀች። ይህ በአይነቱ የመጀመሪያ የተባለውን ከአየር፣ ከመንገድ ዳር የሚደርሱ ቦምቦች፣ ፈንጂዎችና ያልፈነዱ ቦምቦች በውጊያ ዞኖች የሚመጡ ስጋቶችን ለማስወገድ ይረዳል የተባለው ተሽከርካሪ አንካራ በዘመናዊ ቴክኖሎጂዎች የደረሰችበትን ልዕቀት ያሳያልም ተብሏል። ዓለም አሁን ላይ እየተጠቀመባቸው ካለው የአየር መከላከያ ዘዴዎች ይልቅ ድሮኖችን፣ ሄሊኮፕተሮችንና ሌሎች የበረራ መሳሪያዎችን ለማጥቃት ኤሌክትሮማግኔቲክ መጨናነቅና ጠንካራ ሌዘርን ይጠቀማል የተባለው ይህ ተሽከርካሪ የአየር ላይ ስጋቶችን ለማስወገድ እንደሚያስችልም ተነግሯል።
በ artificial intelligence የታገዘ ክትትልና የጠላት ማስጠንቀቂያዎችን መለየት እንደሚችል የተነገረለት መኪናው የላቀ መመሪያ ቴክኖሎጂዎችን የሚጠቀሙ ከራዳር ውጭ የሆኑ ሰው አልባ ድሮኖች ፈንጂዎችን በፍጥነት ለማወቅና ለማስወገድ የሚያስችል ዘመናዊ ቴክኖሎጂዎች የተገጠሙለት ሲሆን የከተማ ቦታዎችን፣ ክፍት ቦታዎችንና ኮንቮዮችን ለመጠበቅ ሁለገብ በሆነ መንገድ እንደሚሰማራም ተገልጿል። ራስን መከላከል የሚያስችሉ የኃይል ስርዓቶች ፍላጎት በዓለም አቀፍ ደረጃ እያደገ ሲሄድ ቱርክ ራሷን በዚህ ወታደራዊ ቴክኖሎጂ ዘርፍ ለመወዳደር እያዘጋጀች ነው ሲል የዘገበው ሮይተርስ ነው። ከፍተኛ መጠን ያለው የጦር መሳሪያ የጫነ መርከብ ባህር ላይ እንደታገተበት የሶማሊያ መንግስት አስታወቀ። የሶማሊያ መንግስት ዛሬ ባወጣው መግለጫ ሲ ወርልድ የተሰኘው ይህ መርከብ የታገተው ከፑንትላንድ መንግስት ጋር ግንኙነት ባላቸው ግለሰቦች መሆኑን አስታውቋል። በኮሞሮስ ሰንደቅ ዓላማ ይንቀሳቀስ የነበረው ይህ መርከብ የጦር መሳሪያዎችን ጭኖ ወደ ሞቃዲሾ እየተጓዘ እንደነበር የጠቀሰው መግለጫው ጦር መሳሪያው ከቱርክ የተጫነ መሆኑንም ገልጿል። ሶማሊያና ቱርክ የተፈራረሙትን የሁለትዮሽ ወታደራዊ ትብብር ስምምነትን ተከትሎ ጦር መሳሪያው ለሶማሊያ የተላከ መሆኑንም አስረድተዋል። በህጋዊ መንገድ የሚጓዝና በመንግስት እውቅና ያለው ጦር መሳሪያ መሆኑን የጠቀሰው መግለጫው ጨምሮም ከፑንትላንድ መንግስት ጋር ግንኙነት ያላቸው ግለሰቦች ይህንን መርከብ ማገታቸው የአገሪቱን ህገ መንግስት የሚጣረስና ሉዓላዊ አንድነቷን አደጋ ውስጥ የሚጥል ነውም ብለዋል። ሲቀጥልም ማንኛውም የንግድ መርከብ ወይንም ከአንድ ህጋዊ መንግስት እውቅና ያለው መርከብን ማገት ዓለም አቀፍ የወንበዴነት ወንጀል ነው ካለ በኋላ የፑንትላንድ መንግስት በአስቸኳይ ያለምንም ቅድመ ሁኔታ መርከቡን እንዲለቅ ማሳሰቢያ ሰጥቷል። መርከቡ ካልተለቀቀ ግን የባህር በሩ ለማስከበር አስፈላጊውን እርምጃ እንደሚወስድም አስጠንቅቋል። ይህ ጉዳይ በሶማሊያ ፌዴራል መንግስትና በራስ ገዟ ፑንትላንድ መካከል ያለውን ውጥረት ወደ ሌላ ምዕራፍ እንደሚያሸጋግረው የፖለቲካ ታዛቢዎች እየተናገሩ ይገኛሉ። ይህ ከፍተኛ መጠን ያለው መርከብ የታገተው በቦሳሶ ወደብ ላይ ነውም ተብሏል። በነዳጅ ዘይት የበለጸገው የሱዳን ኮርዶፋን አካባቢ በጦር ኃይሉና በተቀናቃኝ ወታደራዊ ኃይሎች መካከል በሚካሄደው ጦርነት ወደ ግጭት ማዕከልነት ተቀይሯል። ላለፉት 2 ዓመታት ሁለቱ ተፋላሚ ወገኖች የበላይነት ለማግኘት በሚያደርጉት ከባድ ውጊያ ሰፊዋ ሱዳን ከፍተኛ ውድመትን አስተናግዳለች። በዚህ ወር መጀመሪያ ላይ በመቶዎች የሚቆጠሩ ሰላማዊ ዜጎችን የገደሉ ጥቃቶች መድረሳቸውን ተከትሎ ትኩረቶች በዚህ የአገሪቱ ክፍል ላይ ወደሚደረገው ውጊያ ሆኗል። ኮርዶፋንን የሚቆጣጠር የአገሪቱን የነዳጅ ዘይት አቅርቦትና ከፍተኛ መጠን ያለውን የሱዳን ነዳጅ በብቃት ይቆጣጠራል ሲሉ የኦሲስ ፖሊሲ አማካሪ አሚር አሚን ለቢቢሲ ተናግረዋል። ክልሉ ወደብ ለሌላት ደቡብ ሱዳንም ወሳኝ ነው። ነዳጇን ወደ ውጭ ለመላክ የሚያስችላትን የቧንቧ መስመር የዘረጋችው በኮርዶፋን በኩል በመሆኑ ስለዚህ አካባቢው መረጋጋት የራሷ የሆነ ፍላጎት አላት። ይሁን እንጂ ከሰኔ ወር ጀምሮ ወደ 8 ሚሊዮን የሚጠጋ ሕዝብ በሚኖርባቸው ሶስት አካባቢዎች ያተኮረው ጦርነት ተጠናክሮ ቀጥሏል። በእነዚህ ወራት የሱዳን ሰራዊት ዋና ከተማዋንና የአገሪቱን የግብርና ማዕከል የሆነችውን ገዚራ ግዛትን መልሶ መቆጣጠር ላይ ትኩረት አድርጎ ቆይቷል። የሱዳኑ ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን በአውሮፓውያኑ ሐምሌ 20 ቀን ጦራቸው የፈጥኖ ደራሽ ኃይሉን ከካርቱም ጠራርጎ ካስወጣ በኋላ ለሁለተኛ ጊዜ ዋና ከተማዋን ጎብኝተዋል። ጀነራል ቡርሃን በምስራቅ ፖርት ሱዳን ከተማ መቀመጥን መርጠዋል። ይህም አሁንም ወደ ካርቱም በቋሚነት ለመመለስ እርግጠኛ አለመሆናቸውንም ይጠቁማል። ግጭቱ ወደ 150 ሺህ የሚጠጉ ሰዎችን ሕይወት ሲቀጥፍ ወደ 12 ሚሊዮን የሚጠጉ ሌሎችን ደግሞ ከቤት ንብረታቸው እንዲፈናቀሉ አድርጓል። በአውሮፓውያኑ ሚያዝያ ወር 2023 በጀነራል ቡርሃንና በወቅቱ አጋራቸው የፈጥኖ ደራሹ ጦር አዛዥ ጀነራል መሐመድ ሐምዳን ዳጋሎ ሄሜቲ መካከል ከፍተኛ አለመግባባት ተከስቶ ወደ ጦርነት ካመሩ በኋላ ፈጥኖ ደራሽ ኃይሉ ካርቱምን ተቆጣጠረ። ፈጥኖ ደራሽ ኃይሉ RSF በ2021 አልቡርሃን መፈንቅለ መንግስት በሚወጡንበት ወቅት እገዛ አድርጎላቸዋል። ይህ ግን ጀነራል ዳጋሎ የመከላከያ ኃይላቸውን ወደ ጦር ሰራዊቱ የማዋሃድ እቅዱን ከተቃወሙ በኋላ ወደ አለመግባባትና ወደ ጦርነት አድጓል። የኢንተርናሽናል ክራይሲስ ግሩፕ ተንታኝ አለን ቦስዌል ለቢቢሲ እንደተናገሩት ሰራዊቱ አሁን በኮርዶፋን የሚገኘውን የፈጥኖ ደራሽ ኃይል በማሸነፍ በምዕራብ አቅጣጫ ወደ ዳርፉር መግፋት ይፈልጋል። በሌላ በኩል RSF ኮርዶፋንን መቆጣጠር ከቻለ አዲስ ጉልበት ስለሚሰጠውና ዋና ከተማዋን ጨምሮ በማዕከላዊ ሱዳን እንደገና በቅርብ ርቀት ላይ ስለሚያስቀምጠው ኮርዶፋንን ለመያዝ ይፈልጋል ሲሉም ቦስዌል ተናግረዋል።
የሱዳን Transparency and Policy Tracker ዳይሬክተር ዶክተር ሱሌማን ባልዶ በበኩላቸው ሰራዊቱ በኮርዶፋን የሚገኘውን የአርኤስኤፍ መከላከያ መስመሮችን ሰብሮ መግባት ይችላል በሚለው ላይ ጥርጣሬ ያላቸው። አብዛኞቹ የአርኤስኤፍ ተዋጊዎች ለዳርፉር አዋሳኝ ከሆነው በምዕራብ ኮርዶፋን ግዛት ከሚኖሩ ከሜሴሪያ ብሔረሰብ የተውጣጡ መሆናቸውን ገልጸው ስለዚህም የራሳቸውን ማህበረሰቦች ለመከላከል ይዋጋሉ ይላሉ። በዚህ ወር መጀመሪያ ላይ በምዕራብ ኮርዶፋን ዋና ከተማዋን ኤልፉላንና የአቡዛባድን ከተማን ጨምሮ በጦር ኃይሉ የተፈጸመው የአየር ድብደባ በአካባቢው ነዋሪዎች ላይ ጉዳት ማድረሱን ጠቅሰዋል። ያለ ፍቃድ ለኪራይ አገልግሎት የዋሉ 251 ጅምር ህንፃዎች ላይ እርምጃ መወሰዱ ተገለጸ። ግንባታቸው ያልተጠናቀቀ ጅምር ህንፃዎች በበጀት እጥረት ምክንያት የግንባታ ስራቸው እንዳይቋረጥ በገደብ በሚሰጥ ፈቃድ ግንባታቸው ሳይስተጓጎል አገልግሎት እንዲሰጡ የሚፈቅድ ደንብና መመሪያ ቢኖርም ከተገቢው የመንግስት ተቋም ፈቃድ ሳይሰጣቸው የኪራይ አገልግሎት ሲሰጡ የተገኙ 251 ህንፃዎች ላይ እርምጃ መውሰዱን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ኢንጂነር አበበ እሸቱ ጅምር ህንፃዎች ግንባታቸው ባይጠናቀቅም ተገልጋዮች ላይ ጉዳት በማያስከትል መልኩ ለኪራይ አገልግሎት እንዲውሉ በአዲስ አበባ ከተማ አስተዳደር ውሳኔ መተላለፉን አስታውሰዋል። ከውሳኔ በኋላም የደህንነት ችግር እንደሌለባቸው የተረጋገጠ በግንባታ ላይ የሚገኙ ህንፃዎች በየዓመቱ የሚታደስ የመጠቀሚያ ፍቃድ እየተሰጣቸው በኪራይ ገቢ የህንፃውን ግንባታ የሚያጠናቅቁበት እድል ቢመቻችም ያለምንም ፈቃድ በሚያከራዩት ላይ እርምጃ ተወስዷል ብለዋል። አስተዳደራዊ እርምጃ ከተወሰደባቸው 251 ህንፃዎች መካከል 161 ህንፃዎች ማስጠንቀቂያና የገንዘብ መቀጮ ተቀጥተው አገልግሎታቸውን እንዲቀጥሉ ስለመደረጉም አንስተዋል። በጅምር ላይ ለሚገኙ ግንባታቸው ያልተጠናቀቁ ህንፃዎች የመጠቀሚያ ፈቃድ የሚሰጠው በማህበረሰቡ ላይ ጉዳት እንደማያደርስ ከተረጋገጠ በኋላ መሆኑን ተናግረዋል። ለሁሉም ያልተጠናቀቁ ህንፃዎች የመከራየት ፈቃድ አይሰጥም ያሉት ኢንጂነር አበበ ደንብና መመሪያውን በመተላለፍ ያለ ፈቃድ የሚያከራዩ የህንፃ ባለቤቶች ላይ እርምጃ መወሰዱ እንደሚቀጥልም ገልጸዋል። ውድ የኤችጂኤን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየዕለቱ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።